Is our belief that the solution to the Nigerian crisis should be essentially left to the Nigerians themselves.
አድማጮቻችን መሰንበቻን እያደመጣችሁ ትገኛላችሁ። የቀድሞ የአፍሪካ አንድነት የአሁኑ የአፍሪካ ህብረት ከመስራቾቹ መካከል አንዱ የሆኑት ስመጥሩ ኢትዮጵያዊ የእሳቸው ልጅ የአባቱን የአፍሪካ አንድነት የመስራችነት ታሪክ የሚያሳይ መጽሐፍ እያሰናዳ እንደሆነ ሰምተናል። የቀድሞው የውጭ ጉዳይ ሚኒስትር ናቸው ከተማ ይፍሩ። የአፍሪካ አንድነት ድርጅት ሲመሰረት ደግሞ ሚና ከነበራቸው እንደዚሁም ደግሞ በዲፕሎማሲው ረገድም በርካታ ስራዎችን ከሰሩት መሀል ይጠቀሳሉ። መሰንበቻችን የእኒህን ታላቅ ሰው ቤተሰብ አግኝቶ ቆይታ ያደርጋል። ስለ ቀድሞ የአፍሪካ አንድነት ድርጅት፣ ስለ አሁኑም የአፍሪካ ህብረትም እንዲሁም እሳቸው ስለነበራቸው ሚናና ያው ልጃቸውም እያዘጋጀው ስላለው መጽሐፍ ማለት ነው። ልጃቸው መኮንን ከተማ ይፍሩን ከአሜሪካ አግኝተናል። ጥቂት እንቆያለን ማለት ነው። ሰላም መኮንን፣ እንደምን አለህ?
ሰላም ሰለሞን፣ እንደምነህ?
አለሁ ይመስገን። እንግዳይ ስለሆንክ አመሰግናለሁኝ። በቅድሚያ
አመሰግናለሁ ስላቀረብከኝ።
ያው ቀደም ሲል እንዳልኩት የቀድሞው የአፍሪካ አንድነት ድርጅት አመሰራረት ሲነሳ አባትህ ሚናቸው ላቅ ያለ ነው። ኢትዮጵያን ደግሞ በውጭ ጉዳይ ሚኒስትርነትም አገልግለዋልና እንደው ከቀድሞ የአፍሪካ አንድነት ድርጅት ምስረታ ጋር በተገናኘ እሳቸው ስለነበራቸው ሚና በደንብ መጥቀስም ያስፈልጋል። እንደ ሀገር የነበረን የመስራችነት ሚና አለ። በዛ ሚና ውስጥ ደግሞ ግለሰቦች የራሳቸው አበርክቶ ስላላቸውና እስቲ ጥቂት እናንሳው።
የእሱ ሚና እንግዲህ ትልቁ ምንድን ነው? ኢትዮጵያ በዛን ጊዜ ሁለቱ ቡድኖች ይሄ ሞንሮቪያ እና ካሳብላንካ ቡድን በነበረበት ጊዜ ኢትዮጵያ የሞንሮቪያ ቡድን ይሄ ለዘብተኛ የሚባሉት እዛ ውስጥ ነበረች። እሱ ትልቅ ነገር ያደረገው ምንድን ነው? ንጉሠ ነገሥቱን አሳምኖ ከዛ ቡድን ውስጥ ወጥተው የሽምግልና ሁለቱም ቡድን ሸምግለው የአፍሪካ አንድነት ድርጅት እንዲመሰረት ማድረጉ ነው። ያው ከዛ ደግሞ አልፎ ተርፎ 32 ሀገሮች ዞሮ መሪዎቹንም ውጭ ጉዳዮችንም አሳምኖ ያልተስማሙ ሁለት ቡድኖችን አስማምቶ አዲስ አበባ እንዲመጡ ያደረገው መቼም ለእኛ ለቤተሰቦቹ መቼም ሁሌም አይረሳንም። ትልቅ ነገር ነው ያደረገው። ጽህፈት ቤቱም አዲስ አበባ እንዲሆን ያደረገው እዚህ ሴኔጋል ውስጥ ነው። በዛው አመት በስንት ጭቅጭቅ ሴኔጋል የኔ ነው፣ እኔ ጋር መሆን ያለበት፣ ናይጄሪያ እኔ ጋር መሆን አለበት ብላ ተከራክረው ነበር። እነዚህ ሁለቱ ኮንጎ ሁሉንም እዛ የነበሩትን ውጭ ጉዳዮች አሳምኖ አዲስ አበባን እንዲመርጡ ያደረገው መቼም አይረሳም። ይሄ ትልቅ ለእኛ ሁሌ ማንረሳው ነው። ሁሌም የሚያኮራን ነው ቤተሰቦቹ።
መልካም። እንደው መኮንን፣ ሁሌ በየዓመቱ አፍሪካ ጉዳይ ላይ የሚመክረው የአፍሪካ ህብረት ስብሰባ ሲካሄድ በእናንተ ቤተሰብ ውስጥ ምን አይነት ትርጉም አለው? ጥር ሲመጣ ሁሌ?
አዎ፣ ብዙ ስሜት ያመጣል ለእኔም ሆነ ለቤተሰቦቼ። እንዲያውም ያኔ ደርግ አስሮት በነበረ ጊዜ ኑዛዜ ጽፎ ነበር። ኑዛዜው ላይ ምንድን ነው የሚለው? የአፍሪካ አንድነት ድርጅት እንዲመሰረት ባደረገውና ጽህፈት ቤቱ ደግሞ አዲስ አበባ እንዲሆን ያደረገው ምን ይላል? ለእኔ ምንጊዜም የሚያንጸባርቅ ሐውልት ስለሆነ ባለቤቴም ሆነ ልጆቼ ሁልጊዜም የሚኩሩበት ይሆናል ይላል። እና ያው ኩራትም ይሰማናል፣ ደግሞ እናዝናለንም። ይሄን ጊዜው ሲመጣ ስለሚያስታውሰን እሱ።
እሺ፣ እንደው አሁን መኮንን ከተማ ይፍሩ በቀድሞ የአፍሪካ አንድነት ድርጅት ምስረታ ላይ ሚና ነበራቸው። ሀገራቸውንም በውጭ ጉዳይ ሚኒስትርነት አገልግለዋል። የቀድሞው የአፍሪካ አንድነት ድርጅት ወደ ህብረትነት አድጓል እና እንደው አሁን በህይወት ቢኖሩ አሁን ስላለው የአፍሪካ ህብረት እንዲሁም ደግሞ ተግባሩን በተመለከተ ምን ሊሉ ወይም ደግሞ ሊናገሩ የሚችሉ ይመስልሃል?
ይሄን ያው እንዳልከው ከመሰረቱ ጀምሮ የነበረ ሲመሰረትም የነበረ ሰው ነው። ከተመሰረተም በኋላ ብዙ ነገር ያየ ነው። ታዲያ አሁን ይሄ ወደ ህብረት ተቀይሮ ያለውን ነገር ማየት እንግዲህ እሱ ምን ያላል የሚለው ነገር ይከብዳል። ግን አፍሪካ አንድነት እየነበረ አሁን ደግሞ ህብረት ኖሮ ልዩነቱ ምንድን ነው? ምን አዲስ ነገሮች መጥተዋል የሚለው ነው። እኔ ይመስለኛል የሚያስበው ይመስለኛል አሁን ቢኖር ምን አዲስ ነገር መጣ? የአፍሪካ አንድነት ድርጅት የተመሰረተው ለምንድን ነው? የአፍሪካ አንድነትን ለመቀናጀት ነበር። እንደው በዛን ጊዜ መሆን አልቻለም፣ ግን ወደፊት ይሆናል ተብሎ ነበረ የታቀደው። ታዲያ አሁን ያለንበት ቦታ ምንድን ነው የሚለውን ጥያቄ መጠየቁ አይቀርም። አሁን ያለንበት የኢኮኖሚ ውህደት የለንም። አንድ የሚያደርገን ብዙ ነገሮች አልሰራንም እስካሁን። ተሰርተዋል፣ መቼም ትንሽ ነገሮች ተሰርተዋል፣ ግን የበለጠ መሰራት ነበረባቸው። ድርጅት እኮ ለዚህ ነበር የተፈጠረው። ህብረትም የተባለው እኮ ለዚህ ነው። ህብረት ከሆነ በኋላ ምን ተሰራ የሚለውን ጥያቄ መቼም ጠይቆ በዛ መንገድ ነበር የሚያስበው ይመስለኛል። እሱ እንግዲህ እነ ኳሜ ንክሩማ ጋር፣ ከነ ሴኩቱሬ ጋር፣ ከነ ገማል አብደል ናስር ጋር፣ አፄ ኃይለሥላሴ ጋር የሰራ ሰው ስለነበረ በጣም ትልቅ vision የነበራቸው ሰዎች ናቸው እነዚህ። እነሱ አይነት መሪዎች አሁን ለምሳሌ በፈረንጆች 70ዎችና 80ዎች ላይ ቢመጡ ኖሮ ይመስለኛል ትንሽ የኢኮኖሚ ውህደትም እስከ ፖለቲካም ድረስ ልንደርስ እንችል ነበር ብሎ የሚያስብ ይመስለኛል።
መኮንን፣ ወደ አንተ ልመለስና ይፋ የፌስቡክ ገጽህን ስመለከት ነበረ። ስለ ወላጅ አባትህ እንደዚሁም ደግሞ ስለ ቀድሞ የአፍሪካ አንድነት ድርጅት ከምስረታው ጋር በተገናኘ ያሉ ታሪኮችን በብዛት ገጽ ላይ ትጽፋለህ፣ ምስሎችም ጭምር አሉህ እና ይሄን ነገር ወደ መጽሐፍ ለማሳተም አታስብም?
ይኸው እንግዲህ ብዙ ጊዜ ሆኖኛል መጽሐፍ እጽፋለሁ ብዬ ጀምሬ፣ ያው ኑሮ አንዳንዴ ሌላ ቦታ ደግሞ ይወስድሃልና አሁን ግን በደንብ ጀምሬ አሁን ጥቂት ጊዜ ውስጥ እጨርሳለሁ ብዬ አስቤያለሁ። መጽሐፍ መልክ ይሄ ሁሉ የምታየው እኔ ገጽ ላይ የምታየው በሙሉ በመጽሐፍ መልክ ይመጣል።
እዛው ላይ ግን መረጃዎቹ ወይም ደግሞ ዶክመንቶቹን ለሚመለከታቸውስ አካላት ለመስጠት ያስባል ቤተሰቡ?
መቼም እስካሁን ድረስ የጠየቀም የለም። Document ላልከው አሁን የአፍሪካ ህብረት እንዳለን ያውቃል፣ እኛ ቤተሰቦቹ እንዳለን ያውቃል፣ እኔ የምጽፈውን ሁሉ ያውቃሉ። ግን እንዴት ነው አንድ ድርጅት እንደው ታሪኩን ለማወቅ የማይፈልገው? እስቲ እኛም ጋር ይቀመጥ ብሎ መጠየቅ የሌለበት? አሁን ያልካቸውን ፎቶግራፎችም የምጽፋቸውንም ያሉኝንም document። እኔ ግን ምንድን ነው ያሰብኩት፣ አንዴ መጽሐፉን ካሳተምኩኝ ወዲያ ያለኝን document ኦች በሙሉ ወይ ለእኛ ውጭ ጉዳይ ሚኒስቴር ወይም ድርጅቱ ለመስጠት አስቤያለሁ። ያው ሌላው ሰው እንዲጠቀምበት፣ ዩኒቨርሲቲዎችም ልጆች፣ ወጣቶች እያዩ እየተመራመሩ እንዲጽፉና ይሄ ፓን አፍሪካኒዝም ቀላል ነገር አይደለም። ፓን አፍሪካኒዝምን እንዲማሩ በየትምህርት ቤቱ ለማድረግ ነው።
መልካም። የቀድሞው የአፍሪካ አንድነት ድርጅት እንዲመሰረት ሚና የነበራቸው የቀድሞው የውጭ ጉዳይ ሚኒስትር ከተማ ይፍሩ፣ እንደ ወላጅ አባት ደግሞ ለአንተ ምን አይነት አባት ናቸው?
አቶ ከተማ መቼም ጥሩ አባት ነበር። እንዲህ የምትቀልደውም የምትጫወተውም እንደው ይሄ ኃይለኛ ሰው አልነበረም። በጣም ዘና ብለን ነበር ከእሱ ጋር የምንጫወተው። የልጅነት ጊዜ እንግዲህ እኔ ወደ 7 ይሆነኛል እሱ እስር ቤት ሲገባ፣ ሲወጣ ነው ከእስር ቤት እንደለቀቁት አብረን ነበር ለትንሽ ጊዜ ለብዙ ጊዜ አብረን ነበርንና እኔ አሜሪካ ከመሄዴ በፊት በቃ የከተማውን ቀልድ ሁሉ እየመጣሁኝ እነግረዋለሁ፣ ይስቃል። የፖለቲካ ሁኔታ ደግሞ በዛን ጊዜ የነበረውን ያው ጎረምሳ ነኝ ግን ላናገረው ስሞክር ያዳምጠኛል፣ መታረም ያለብኝንም ያርመኝ ነበር። ከሱ መቼም ብዙ ነገር ነው የተማርኩት። የአፍሪካዊነትን ስሜት በጣም ነው የተማርኩት ከሱ። ከሁሉም በላይ ያው ሀገሩን በጣም ነው የሚወደው፣ ኢትዮጵያዊነቱን በጣም ይወዳል። ግን ከዛ በላይ ደግሞ ይሄ Pan Africanist የሆነ ስሜት ስለነበረው ከወንድምና እህቶቹ ከሌሎቹ አፍሪካኖች ጋር ነበር የበለጠ እንደው ተዝናንቶ መናገር የሚችለው። እንደዛ አይነት ሰው ነበር እና እኔንም ያወረሰኝ ይሄ ይመስለኛል። እኛ በጥቁርነታችን እንድንኮራ፣ በአፍሪካዊነታችን እንድንኮራ ትልቁን ማንነት ስለሰጠኝ አባቴን ሁሌ ነው የማመሰግነው።
ለማንኛውም የአፍሪካ ህብረት የመሪዎች ጉባኤ ጊዜ ላይ እንደመገኘታችን እሳቸውንም ማስታወስ አለብን በሚል ነው መኮንን አንተን ለማውራት በማሰብ የደወልኩት። መጽሐፉን ያው እንድትበረታና ቶሎ ብለህ እንድታሳትም ለማስታወስ እንወዳለን። ለነበረን ጊዜ ግን በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። በዚህ መልኩ አባቴን ስላስታወሳችሁልኝ በጣም ነው የማመሰግነው። እርግጥ ነው ሰርቷል፣ ለሀገሩ ብዙ ሰርቷል እና እንዲህ ሲታወስ ማየት ትልቅ ነገር ነው ለእኛም። አሁን እናቴም ትሰማዋለች ይህን ፕሮግራም፣ በሰማች ቁጥር እንደዚህ አይነት ነገሮች ባየች ቁጥር ለእሷም ትልቅ ተስፋ ስለሆነ አመሰግናለሁ።
እሺ፣ እናመሰግናለን። መሰንበቻችን ይቀጥላል። አድማጮቻችን፣ ከዜማ በኋላ እናገኛችኋለን።